ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜናዎች በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁን ይቆዩ። ብልጽግና ፓርቲ ኢትዮጵያ ለሁሉም ዜጎች የምትመች ህብረ ብሔራዊነትን ያረጋገጠች ሀገር እንድትሆን እንደሚሰራ የፓርቲው ፕሬዝዳንት ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ ከተማ የተገነባውን የአዌቱ የወንዝ ዳርቻ ልማት ፕሮጀክት መርቀዋል።
የጅማ ዞንና የጅማ ከተማ ነዋሪዎች ለጠቅላይ ሚኒስትር አብይ አህመድ እና ለብልጽግና ፓርቲ የድጋፍ ሰልፍ አካሂደዋል። የድጋፍ ሰልፉ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ጅማ የጥንት ስልጣኔ ማዕከልና ብሔር ብሔረሰቦች በጋራ የሚኖሩባት አካባቢ በመሆኗ ለሌሎች የኢትዮጵያ አካባቢዎች ምሳሌ መሆን ትችላለች ብለዋል።
በሚቀጥለው ሰኞ በምናደርገው ምርጫ ዴሞክራሲን እንተክላለን፣ ዛፍም እንተክላለን ያልንበት ዋናው ምክንያት መላው ኢትዮጵያ እንደዚህ እንደ ጅማ አረንጓዴ ለብሶ ለዓይን የማይጠገብ ውብ እንዲሆን ካለን ፍላጎት ነውና ጅማዎችም ይተክላሉ፣ ኢትዮጵያም ትተክላለች። መላው ዓለም በምርጫ ቀን ይጋጫሉ ሲለን እኛ ደግሞ እናስተምራቸዋለን።
በሌላ በኩል ብልጽግና ፓርቲ ሀገሪቷን ወደ ተሻለ የኢኮኖሚ እድገትና ወደ ዲሞክራሲ ስርዓት ለማሸጋገር በሚያደርገው ጥረት ህብረተሰቡ የበኩሉን ድጋፍ ማድረግ ይኖርበታል ብለዋል።
ለማረጋገጥ የጀመርነውን ትግል ኢትዮጵያውያን በአንድ ልብና በአንድ መንፈስ አብረው እስከ ቆሙ ድረስ ሊያቆመን የሚችል ኃይል በምድር ላይ የለም። ከሰማይ ፈጣሪን ከምድር የኢትዮጵያን ሴትና ወንድ ልጆች ይዘን ለአፍሪካ ብርሃን እናመጣለን።
ከ3 ዓመታት ወዲህ ህብረተሰቡን ተጠቃሚ ለማድረግ መንግስት እየሰራ ባለው ተግባር አበረታች ውጤቶች መመዝገብ መቻሉን የተናገሩት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ህብረተሰቡን ይበልጥ በልማቱ ተጠቃሚ ለማድረግ ብልጽግና ፓርቲ በቀጣይ በትኩረት ይሰራል ብለዋል።
Bara kana naannoon keenya daangaa hanga daangaatti
በዘንድሮ ዓመት በኦሮሚያ ክልል ከ11 ሺህ በላይ የልማት ፕሮጀክቶች ተመርቀዋል። በጅማ ዞን ከዚህ ቀደም ስንዴ ምን እንደሆነ አይታወቅም ነበር። ዘንድሮ በጅማና በመላው ኦሮሚያ በመስኖ ስንዴ በማልማት ትልቅ ውጤት ተገኝቶበታል። አሁን ያለውን ልማት ለማስቀጠል ፓርቲያችን ብልጽግና በትኩረት እየሰራ ይገኛል። በቀጣይም ጠንካራ የአስተዳደር ስርዓት መዘርጋት፣ በእውቀትና ቴክኖሎጂ እንዲሁም በኢኮኖሚ ላይ በትኩረት ይሰራል።
ጠቅላይ ሚኒስትር አብይ አህመድ ከክልልና ከፌዴራል የስራ ኃላፊዎች ጋር በመሆን ከ60 ሚሊዮን ብር በላይ በሆነ ወጪ የተገነባውን የመጀመሪያ ምዕራፍ የአዌቱ የወንዝ ዳርቻ ልማት ፕሮጀክትን አስመርቀዋል። ፕሮጀክቱ ከዚህ ቀደም የአዌቱ ወንዝ ሲያስከትል የነበረውን የንብረት ውድመትና ጉዳት የሚያስቀር መሆኑን ነው የከተማዋ ነዋሪዎች የገለጹት።
ያው አዌቱ ከፍተኛ ችግር እያደረሰ የነበረ፣ በከተማችን ላይ ብዙ ማህበረሰብን እያፈናቀለ፣ ብዙ ችግሮች እያደረሰ በሚዲያ በተደጋጋሚ እያየንበት የነበረው ነበር። ዛሬ ግን በዚህ መልኩ በሚገርም እና በሚደንቅ ሁኔታ ተለውጦ ተቀይሮ ጥቅም መሆኑንና ለከተማው ትልቅ አስተዋጽኦ፣ ከአጎራባች ወረዳዎች ያሉትም ሌሎችም ቀበሌ ላይ ትልቅ ጥቅም የሚሰጥና ጽዱ ውሃ መሄድ እንዳለበት በትክክል አድርጎ እያሳየን ያለበት ሰዓት ላይ ስለምንገኝ ከፍተኛ የሆነ ጥቅም ነው ያለው የሚል ግምት።
በጣም ደስ የሚል እይታ ነው። ለከተማችን ለራሱ ውበት ነው። ይህ ስራ ሲሰራ ደግሞ በጣም ለብዙ ሰዎች ቢያንስ ትልቅ የስራ እድል ፈጥሮላቸዋል። አሁንም ይፈጥራል ብዬ ተስፋ አደርጋለሁ። ሰው እያለ እየተጸየፈ የሚሄደውን ቦታ አሁን ላይ እንደዚህ ተንገብግቦ ለማየት እንደማየት የሚያስደስት ነገር የለም።
የአረብ ሊግ የህዳሴ ግድብን በተመለከተ የወሰነውን ውሳኔ ሚዛናዊነት የጎደለውና ተቀባይነት የሌለው መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር ገለጸ። ሊጉ በአፍሪካ ህብረት ሲካሄድ የነበረውን ድርድር በሚገባ ሳያጤን ውሳኔ መወሰኑ ለአንድ ወገን ያደላ ነው ሲሉ ተገልጿል።
ኢስቶኒያ በዚህ ወር የጸጥታ ጥበቃ ምክር ቤት ፕሬዝደንት ስለምትሆን በጸጥታ ጥበቃ ምክር ቤት ኢትዮጵያን በሚመለከት በሚነሱ በማንኛውም ጉዳዮች ላይ ተገቢውን ግንዛቤ እንዲኖራቸው ነው engage የተደረጉት።
ጥቂት ዓመታት ናቸው የተቆጠሩት። ግን የልጅነት ህልሜ ነው። እኔ የአምስተኛ ክፍል ተማሪ ሆኜ ለመጀመሪያ ጊዜ ያነበብኩት ልቦለድ ድርቆሽ ነው፣ የሲሳይ ንጉሱን መጽሐፍ፣ እና እሱን አንብቤ ስጨርስ።
በአጠቃላይ አሁን በትግራይ ውስጥ ያለው ሁኔታ፣ በሰሜኑ ሀገራችን ክፍል ያለው ሁኔታ፣ ወቅታዊ ሁኔታ በዝርዝር ተገልጾላቸዋል።
ወደ ኋላ የሚለው ራሱ።
Fundamentally ይህ መግለጫ ተገቢ አይደለም በሚል ነው reject የምናደርገው። አንድ ሁለተኛ የገርድን ጉዳይ፣ የህዳሴ ግድብን ጉዳይ internationalize ማድረግ፣ ዓለም አቀፍ ገጽታ መስጠት፣ politicize ማድረግ የተለመደ በተለይ ግብጾቹ አካሄድ ነው፣ የቆየ ነው፣ አዲስ አይደለም።
እሺ ተመልሰናል ተመልካቾቻችን። በቀጥታ ስርጭት እሁድ መዝናኛን ወደ እናንተ እያሻገርን ነው የምንገኘው። አብራችሁ ደግሞ ስለምትገኙ በጣም አድርገን ነው የምናመሰግናችሁ። እንቀጥላለን። የቀጥታ ስርጭት የስቱዲዮ እንግዳ አለን። በቅድሚያ የምናስተናግደው ዝግጅት ነው። ወደዛ
ይህም ቢሆን አግባብነት የለውም ነው። እኛ የወንዞቹ ባለቤቶች ሶስታችን ነን።
በቅድሚያ የምናስተናግደው ዝግጅት ነው። ወደዛ ከማለፋችን በፊት ግን እንደተለመደው የዚህ ፕሮግራም አጋራችን የሆነውን የክብር አጋር የኦሮሚያ ህብረት ስራ ባንክን እናመሰግንና የእሱን መልእክት እናስመልክታችኋለን።
እኛ በዋናነት ምንጮች ነን። አግባብ ባለው ሁኔታ ተነጋግረን መጠቀም እንችላለን። እናንተም መጉዳት አንፈልግም የሚለው ነው የሚያስኬደው። ሌላው አሁን አረብ ሊግ መግለጫ ላይ አይታችሁ እንደሆነ
የትራፊክ ቅጣት።
የናይል ተፋሰስ ሀገሮች 10 በላይ ናቸው። የናይል ባለጉዳይ አድርጎ ያቀረባቸው አባላቶቹን ግብጽና ሱዳንን።
እንግዲህ ተመልሰናል። ከአጋሮቻችን ማስታወቂያዎች መልእክቶቻቸውን ሰምተን ነው ተመልሰን የተገናኘ ነው።
ከዚህ የበለጠ
እንግዲህ እዚህ ስቱዲዮአችን እንግዳ አለ።
ፍትሃዊ አቋም የለም። ይህን የሚፈታው ተወደደም ተጠላም አሁንም dialogue ና ትብብር ብቻ ነው።
ሶፊ፣ ማን ነው እንግዳችን? ማን ነው እንግዲህ እዚህ ስቱዲዮአችን እንግዳ
እሱን እንቀጥል ነው እኛ አቋም አሁን።
የተገናኘ ነው። እንግዲህ እዚህ ስቱዲዮአችን እንግዳ አለ። ሶፊ፣ ማን ነው እንግዲህ ተመልሰናል።
ላለፉት 6 ወራት ውስጥ ከ2 ቢሊዮን በላይ መሰብሰቡን የአዲስ አበባ ከተማ የህዳሴ ግድብ ህዝባዊ ማስተባበሪያ ጽሕፈት ቤት ገለጸ።
ከአጋሮቻችን ማስታወቂያዎች መልእክቶቻቸውን ሰምተን ነው ተመልሰን የተገናኘ ነው። እንግዲህ እዚህ ስቱዲዮአችን እንግዳ አለ። ሶፊ፣ እንግዲህ ተመልሰናል።
የጽሕፈት ቤቱ ኃላፊ አቶ ምስክር ነጋሽ እንደገለጹት በበጀት ዓመቱ የከተማዋ ነዋሪ የቦንድ ግዥና በጥሬ ገንዘብ ጨምሮ 739 ሚሊዮን ብር መሰብሰቡን
ከአጋሮቻችን እንዳለ ሸኛለን
ግብዣ በኋላ ስንመለስ በቀሪዎቹ
ታቅዶ እንደነበርና ከእቅዱም በላይ መሰብሰብ መቻሉን ተናግረዋል።
ስለነበረ እና በ120 ብር እንግዲህ ለአንባቢያን ቀርቧል። ተመልካቾችም እንግዲህ ገዝታችሁ ወደኋላ ማንበብ ትችላላችሁ።
ከአዲስ አበባ ነዋሪ ህዝቦች
ደራሲዋ ሊዲያ ተስፋዬ ነች። ስለነበረን ቆይታ ሊዲያ እናመሰግናለን።
734 ሚሊዮን ብር ለማግኘት፣ ከመንግስታዊ ተቋማት 55 ሚሊዮን ብር
ሙዚቃ ጋብዘን እንግዳችንን እንሸኛለን አይደል?
አዎ እንግዳችንን እናመሰግናለን።
ለማግኘት፣ በድምሩ በ2013 የበጀት ዓመት 789 ሚሊዮን ብር ያህል ለማግኘት እቅዳችን ከልሰን በየደረጃው ካሉ ባለድርሻ አካላት ጋር አወያይተን በከተማው የህዳሴ ምክር ቤትም አጸድቀን የተለያዩ የንቅናቄ ስልቶችን ነድፈን ከክብርት ከንቲባችን ጀምሮ እስከ ታችኛው መዋቅር ድረስ ቁልፍ ተግባር አድርጎ በመያዝ ሰፊ ስራ፣ ሰፊ የህዝብ ንቅናቄ ስራ ሰርተናል።
ተመልካቾቻችን በቀጥታ ስርጭት የሚኖረን የእሁድ መዝናኛ ዝግጅት ተመልካቾቻችን በቀጥታ ስርጭት እናመሰግናለን። እናመሰግናለን። ተመልካቾቻችን በቀጥታ ስርጭት የሚኖረን የእሁድ መዝናኛ ዝግጅት ቆይታችን ይቀጥላል። ከመልእክቶችና ከሙዚቃ ግብዣ በኋላ ስንመለስ በቀሪዎቹ የእሁድ መዝናኛ ዝግጅቶቻችን ከእናንተ ጋር ጥሩ ጊዜ እናሳልፋለን።
በ2013 የበጀት ዓመት ወይም በዚህ የበጀት ዓመት በግማሽ ዓመቱ ብቻ በ6 በ7 ወር ጊዜ ውስጥ ከ2 ቢሊየን ብር በላይ ነው የተሳካው።
እንግዲህ ተመልሰናል። ከአጋሮቻችን
እንግዲህ የዓመቱን እቅድ 253% በላይ ማለት ነው እና የተከበረውና ቅኑ የአዲስ አበባ ህዝባችን ለልማት መደገፍ ሁልጊዜም የማይገደውና ሁልጊዜም ተነሳሽነት ስላለው እነሆ በአመት እናከናውነዋለን ብለን ካሰብነው ከ253% በላይ በግማሽ ዓመት ውስጥ ከ2 ቢሊየን ብር በላይ ማሳካት ችለናል። ሙሉ በሙሉ እስከሚጠናቀቅበት እስከ 2015 ድረስ እስከ 160 ቢሊየን ብር አጠቃላይ ይጨርሳል ተብሎ ይታሰባል። እንግዲህ ቀሪው 20% አለን። እንግዲህ ይህንን 20% ማጠናቀን በሙሉ አቅሙ ማመንጨት እስከሚጀምርበት ድረስ መላው የተከበረው የአዲስ አበባ ነዋሪ ህዝባችን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ልክ እንዳሁን በፊቱ ሁሉ ለዚህ ለባንዲራ ፕሮጀክታችን፣ ለዚህ ለነጻነታችን አርማ ለሆነው፣ ለዚህ ከድህነት መውጫ በር ለሆነው፣ ለዚህ ለብልጽግና ጉዟችን ሁለንተናዊ እንደ ቅመም የሚያገለግለው ፕሮጀክታችን አሁንም መላው የአዲስ አበባ ነዋሪ ህዝቦች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፋቸውን ልክ እንዳሁን በፊት ሁሉ አጠናክረው እንዲቀጥሉ።
ከህዝብ የሚነሱ ሀሳቦችን አጀንዳ አድርጎ ምላሽ መስጠት መስራት እንደሚገባ ተገለጸ። የሰላም ሚኒስቴር የህዝብ ቅድሚያ እንዲሰጣቸው የሚያስፈልጉ ሀሳቦችን ያካተተ ጥናት አካሂዷል።
የሰላም ሚኒስቴር ከአይዲያ ኢንተርናሽናል እና ከሚዲያ ማተርስ ኮሚኒኬሽን ተቋማት ጋር በመተባበር የሕዝብ አስተያየት መሰረት ያደረገ ሳይንሳዊ የሆነ ጥናት አካሂዷል። ጥናቱ በ10 ክልሎችና በሁለቱ ከተማ መስተዳደሮች ላይ ሲካሄድ 3500 ሰዎችን ያሳተፈ ነበር ተብሏል። የሕዝቡን ፍላጎት ወደ ፖለቲካ ምህዳር አጀንዳ አድርጎ ማምጣት የጥናቱ ዋና ዓላማ መሆኑንም ተገልጿል። ጥናቱ ሕዝቡ በቀን ተቀን ሕይወቱና በሀገራዊ ጉዳዮች ዙሪያ ቅድሚያ ሊሰጧቸው የሚገቡ አጀንዳዎችን አካቷል ብለዋል።
የአገር ውስጥ ጉዳዮች ቅድሚያ እንዲሰጣቸው ይፈልጋል። ቀጣይ የኢኮኖሚ ጉዳዮች፣ ቀጣይ የውጭ ግንኙነት ጉዳዮች ላይ እና በአብዛኛው ደግሞ የሀገር ውስጥ ጉዳዮች ላይ ወይ ጸጥታ ላይ ወይ ግሽበት ላይ፣ ከፍተኛ የሆነ ግሽበት ላይ፣ የስራ አጥነት ላይ እንዲሰራ ይፈልጋል። International ጉዳዮች ላይ ደግሞ በማህበራዊ ጉዳዮች ላይ የህዳሴው ግድብ ላይ ያሉ ፖለቲካዎችን የበለጠ መንግስት ጠንክሮ እንዲሰራበት ፍላጎት አለ። እሱ ነው አሁን ለምሳሌ ሁሉም አብዛኛው ቦታ ላይ የሚያስማማው ነው።
ጥናቱ ተከትሎ ውይይትም ተካሂዷል።
አንድ ወጥ የሆነ የኢትዮጵያን ሕዝብ አንድነትና ተመሳሳይ ችግሮችን ያሳያል። የሕዝቡን ደግሞ አንድ አይነት አቋምም ያንጸባረቀ ነው። At least ይሄንን መያዝ ይኖርብናል። ችግሮቹ ከሕዝባችን ጋር የተያያዙ ሳይሆኑ የራሱ የስርዓትና አንዳንድ ደግሞ የ political issue ዎች ናቸው ችግሩን እየፈጠሩ ያሉት። ጥናቱ ይሄን ለእኔ ያሳየኛል ከመልሱ።
የፖለቲካ ፓርቲዎች በጣም ከተወሰኑት ውጭ ቁጭ ብለው እንኳ ይሄንን አዲስ አበባ ከተማ ላይ እኔ ራሴ መድረኩን ስመራ ስለነበረ ነው፣ የተለዩትን ጥናቶች እንኳ ቁጭ ብለው እስከ መጨረሻ ድረስ ለማዳመጥ እንኳ ፍላጎት አልነበራቸው። በዚህ አይነት የትዕግስት ማጣት እንዴት ነው መንግስት ተሆኖ አገር የሚመራው? ጥናቱ ይዘት ላይ ብዙ መሰረታዊ ችግር የለም። አብዛኛዎቹ የተለዩት ችግሮች ላይ ይስማማሉ። ከተስማሙ በኋላ በተለይ on the way forward ቀጣይ ምን ይደረግ የሚለው ላይ ስንነጋገር ሁሉም ጥለው ነው የሄዱት። ሁለት ወይ ሶስት ፓርቲዎች ብቻ ናቸው አሉ የተወሰኑት። አመሰግናቸዋለሁ።
ሀገራችን ለውጥ ውስጥ እንዳለች ነው ስታነሱልን የነበረውና ምናልባት ገለልተኝነቱ አስፈላጊ ሆኖ ስለታየ ለውጥ ውስጥ ነው ስትሉ በምን አይነት ልኬት ለክታችሁ ለውጥ ውስጥ ነው ያለችው ያላችሁት?
የሰላም ሚኒስትሩ አማካሪ ዶክተር አብዲ ዘነበ ጥናቱ የለውጡ መገለጫዎችን በዝርዝር ያካተተ መሆኑን ገልጸዋል።
ሶስት አራት data ዎች source ኦችን ቢያዩ ወይም ደግሞ any literature ከየትኛውም angle የሚታተም ጽሁፍ ቢያዩ የሚያገኙት ነው። በተለያየ አይነት መልኩ ቢጠና አንድ ሰው ቢያነብ እንግዲህ leading journals ከሚባሉ የተለያዩ outlets የሚወጡ አሉ፣ share ላደርግ ይችላሉ። ሁሉም የሚያሳዩት ኢትዮጵያ transition ውስጥ መሆኗ ነው። Comparatively እንዴት ነው የሚታየው፣ empirically እንዴት ነው የምንመዝነው የሚለው ነገር ስንተነትነው ኢትዮጵያ የ transition ሂደት ውስጥ እንዳለች ያሳየናል።
የሰላም ሚኒስትሯ ሙፈሪያት ካሚል በጥናቱ ላይ የተካተቱ የሕዝብ አስተያየቶች የሁሉንም አካላት ትኩረት የሚሹ መሆናቸውን ተናግረዋል።
ህዝብ ጥናቱ ላይ እንዳያችሁት በግልጽ ለሰላም ያለውን መሻት በግልጽ አስቀምጧል ማለት ነው። በየቦታው የሚያጋጥሙ ግጭቶችን ጨምሮ የ insecurity fatigue እንዳለው በግልጽ አስቀምጧል። መልእክቱ ለጋራ ነው ማለት ነው። ለመንግስትም መንግስታዊ ላልሆኑ ተዋንያንም ትልቅ መልእክት ያስተላለፈበት finding ስለሆነ ይህንኑ ወደ ተግባር መቀየር በጋራ ከቻልን ከምርጫ በኋላ ያለውም ሂደት ሰላማዊ እንዲሆን ለማድረግ ትልቅ አስተዋጽኦ ማበርከት እንችላለን የሚል እምነት አለኝ።
በጥናቱ ላይ በህዝቡ የተነሱ ጥያቄዎችን ሀገራዊ አጀንዳ አድርጎ ለመስራት የመንግስት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና የመገናኛ ብዙኃን ሚና የላቀ መሆን ይገባል ተብሏል።
በመጨረሻም በኢትዮጵያ ልማት ባንክ የጋምቤላ ዲስትሪክት አስፈላጊውን መስፈርት ላሟሉ አነስተኛና መካከለኛ ኢንተርፕራይዞች የቴክኒክ እገዛ ለማድረግና ከ140 ሚሊዮን በላይ የሚገመት የሊዝ ፋይናንስ ብድር ለመስጠት መዘጋጀቱን አስታወቀ። ባንኩ በጋምቤላ ክልል ከ100 በላይ ለሚሆኑ አነስተኛና መካከለኛ ኢንተርፕራይዝ ተንቀሳቃሾች ስልጠና ሰጥቷል።
የኢትዮጵያ ልማት ባንክ በጋምቤላ ከተማ ለአነስተኛና መካከለኛ ኢንተርፕራይዞች ለ5 ቀናት ሲሰጥ የቆየው የአቅም ግንባታ ስልጠና ተጠናቋል። አቶ ኦጅኒ ኡዴር ከሰልጣኞቹ መካከል አንዱ ናቸው። ከስልጠናው ያገኙትን ግንዛቤ በመጠቀም በተሰማሩበት የግብርና ልማት ውጤታማ ለመሆን እንደሚሰሩ ተናግረዋል።
የተሰጡ ስልጠናዎች በሙሉ እኔ ለእኔ ሳይሆን ለልማት ባንኩ ራሱ ከመነሻ ውጤታማ እንደሆነ የሚገልጽ ነው።
ባንኩ የሰጠውን ስልጠና ተጠቅመው ፕሮጀክት ቀርጸው በተሰማሩበት ዘርፍ ውጤታማ ስራ ለማከናወን ማቀዳቸውን የገለጹት ሌላው የስልጠናው ተሳታፊ አቶ ሙሀባ ከድር ናቸው።
በእውቀት ስራችንን ቢዝነሳችንን የተሳካ እንዲሆን፣ ምናልባት የተበደረው ብድርም በአግባቡ ስራችንን እኛም ውጤታማ ሆነን ትርፋማ ሆነን ባንኩም ተጠቃሚ ሆኖ የምንመልስበት ሁኔታና የምናድግበትን ነገር ነው ስልጠና ያስጨበጠን።
የኢትዮጵያ ልማት ባንክ በጋምቤላ ክልል ለአነስተኛና መካከለኛ ኢንተርፕራይዞች ያዘጋጀው የሊዝ ፋይናንስ ብድር አገልግሎት በእርሻ፣ ኢንዱስትሪ፣ ማዕድን ልማትና ሌሎች ዘርፎች ለተሰማሩና በበጀት ዓመቱ የመጀመሪያ ዙር ስልጠና ለወሰዱና የባንኩን መስፈርት ላሟሉ የሚሰጥ መሆኑን የባንኩ የጋምቤላ ዲስትሪክት ስራ አስኪያጅ አቶ ኤፍሬም ታደሰ ገልጸዋል።
ወደ 20 የሚጠጉ ፕሮጀክቶች ቀርበውልን ከዛ ውስጥ 18ቱ ፕሮጀክቶች ግምታቸው ወደ 144 ሚሊዮን የሚጠጋ በእርሻም በኢንዱስትሪም በዚህ ከማዕድን ጋርም ተያይዞ ከ quarry ጋር ተያይዞ አጽድቀናል።
በክልሉ የሊዝ ፋይናንስ የብድር አገልግሎት ዘርፍን በማጠናከር ለመደገፍ ከሚደረገው ጥረት ጎን ለጎን ቀደም ሲል ለእርሻ ፕሮጀክቶች የተሰጠውን ብድር ለማስመለስ እየተሰራ ነው ብለዋል።
ከ65 በላይ የሚሆኑ የእርሻ ፕሮጀክቶች ጥለው ጠፍተዋል ከጋምቤላ ማለት ነው በተለያየ ምክንያት። ባንኩ ግን ይህንን ሲያደርግ ይህ ሲደረግ ዝም ብሎ አልተቀመጠም። ከዚህ ውስጥ ምን አድርገናል እኛ ከ40 በላይ የሚጠጉ የፕሮጀክት ንብረቶችን የእርሻ ማሽነሪዎች፣ ተቀጽላዎች እና የመኪኖች ተሽከርካሪዎችን ሰብስበናል። ጥለው የጠፉትን ለባንኩ ሳያሳውቁ ሆን ብለው ጥለው የጠፉና ንብረት የሰወሩትን ደግሞ በባንኩ የሕግ ዳይሬክቶሬት በኩል ያው የሕጋዊ እርምጃ እንዲወሰድባቸው መረጃዎችን አደራጅተን ልከናል። እሱን እየተከታተልን ነው የምንገኘው።
ባንኩ ባዘጋጀው ስልጠና ከ100 በላይ የአነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች መሳተፋቸውን የኢትዮጵያ ዜና አገልግሎት ዘግቧል።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።